የእንግሊዝ ፕሪሚየር ሊግ ጨዋታዎች እንደዚሁ ትናንትና ምሽት ቀጥለው ነበር። ሊቨርፑልና ቶተናም ያደረጉት ጨዋታ the normal one ወይም የርገን ክሎፕን ከዦዜ ሞሪኒዮ ያገናኘ ጨዋታ ነበር። ሁለቱ አሰልጣኞች በተለይ የዘንድሮ የውድድር ዓመት ሲጀምር ቢያንስ ሊቨርፑል አምና ሻምፒዮን ከመሆኑ አንጻር፣ አጠቃላይ ደግሞ ቡድኑም ያን ያክል በዝውውር መስኮቱ እየተነካ ስላልነበር ወይም ወሳኝ የሚባሉ ተጫዋቾች ስላለቀቁበት፣ እንደዚሁም ደግሞ እንደ ዲዬጎ ዦታ፣ እንደ ኮስታስ ሲሚካስ ያሉ ተጫዋቾችን ሊቨርፑል ወደ ቡድኑ በመቀላቀሉ ምክንያት ይበልጥ ይጠናከራል፣ ዘንድሮም ለፕሪሚየር ሊግ ዋንጫው ይፎካከራል ተብሎ ነበር ይጠበቅ የነበረው። ቶተናምን ግን በዚህ ፍጥነት ለእንግሊዝ ፕሪሚየር ሊግ ሻምፒዮንነት ይፎካከራል ወይም ለዋንጫው ይፎካከራል፣ ቢያንስ እስካሁን ድረስ ባለው ደረጃ ይፎካከራል ብሎ የጠበቀው አልነበረም። ወይም በዚህን ያክል ፍጥነት ቶሎ ውጤታማ ይሆናል ተብሎ አልነበረም የጠበቀው። በእርግጥ ዦዜ ሞሪኖ ትልልቅ የሚባሉ የዝውውሮችን አከናውነው ነበር፣ ስኬታማ የሚባሉ ዝውውሮችን አከናውነው ነበር። በዚህ የክረምት የዝውውር መስኮት እርሳቸው የሚመስል ወይም የእርሳቸውን ቡድን የሚመስል ቡድን በዝውውር ገበያው በፈጸሟቸው ዝውውሮች አስፈርመዋል። ግብ ጠባቂን ትተን ቢያንስ ሁለት ቁመታቸው 1 ሜትር ከ85 በላይ የሆኑ ተጫዋቾችን አስፈርመዋል። ጆዜ ሞሪኒዮ ከዚህ ቀደም በተለያዩ ጊዜያት አጭር ቡድን አልወድም ይላሉና በተክለ ሰውነታቸው ግዙፍ የሆኑ ተጫዋቾችን አስፈርመዋል። ቡድናቸውም ውስጥ የሚገኙ ተጫዋቾች እንደዚሁ በተክለ ሰውነታቸው ግዙፍ ናቸውና የእሳቸውን የአጨዋወት መንገድ ለመከተል ቡድናቸው ፈቃደኛ ሆኖ ተመልክተን ቶተናም የሊጉ መሪ እስከመሆን ድረስ የሚያደርሰው ውጤታማነት ላይ ነበር የሚገኘው። እስከ ትላንትና ምሽት ጨዋታ ድረስ ሊቨርፑል በዚህ ጨዋታ ላይ የበላይነት ነበረው። መሐመድ ሳላ በ26ኛ ደቂቃ ጎል አስቆጥሮ ነበር። ነገር ግን ይቺ ጎል ስትቆጠር በቶተናም ተከላካዮች ተጨርፋ ሁጎ ዮሪስን እንደዚሁ አሳስታ ነበረ ማለት ይቻላል። ሰን ሂንግሚን በመልሶ ማጥቃት እንቅስቃሴ 33ኛ ደቂቃ ላይ ቶተናምን አቻ ማድረግ ችሎ ነበር። ጨዋታውን በዚህ ውጤት በሊቨርፑል ፍጹም የበላይነት እስከ መጨረሻኛው ደቂቃ ድረስ ተጉዞ ነበር። በ90ኛው ደቂቃ አንዲ ሮበርትሰን ከማዕዘን ምት ያሻገረውን ኳስ ሮቤርቶ ፈርሚኖ በግንባር ገጭቶ በማስቆጠር ቡድኑ ሊቨርፑል በሜዳው አሸናፊነቱን እንዲያስቀጥል እንደዚሁ የረዳበትን ውጤት ማስመዝገብ ችሏል። ጨዋታውን በሊቨርፑል 2-1 አሸናፊነት ተጠናቋል። ሊቨርፑል ይህንን በተለይ የሮቤርቶ ፈርሚኖ የማሸነፊያ ጎል ስትቆጠር የቶተናም ተጫዋቾችም ሆነ የቶተናም የአሰልጣኝ ቡድን አባላት ብዙም ደስተኞች አልነበሩም። ያንን ጎል ሲያስቆጠር ሮቤርቶ ፈርሚኒዮ የቶተናም ተከላካዮች ላይ እንደዚሁ አካላዊ ግፊት አድርሷል እና ጥፋት ነው፣ foul ነው በሚል ተቃውሟቸውን እያቀረቡ ነበር። ከጨዋታው መጠናቀቅ በኋላም ጆዜ ሞሪኒዮ እኔ የርገን ክሎፕ act እንዳደረጉት በተለይ ወደ መጨረሻዎቹ አካባቢዎች ላይ እና የርገን ክሎፕም በጨዋታው የነበሩ አንዳንድ የዳኝነት ውሳኔዎችን ሲቃወሙ ነበር እና እሳቸው act እንዳደረጉት ወይም እሳቸው ያሳዩት እንደነበረው እንቅስቃሴ፣ አካላዊ እንቅስቃሴ እኔም ተመሳሳይ ነገር ባደርግ ኖሮ እባረር ነበር ከሜዳ የሚል አስተያየትን ሰጥቷል። ብዙ ጊዜ ጆዜ ሞሪኒዮ ቡድኖቻቸው ውስጥ የዚህ የተገፊነት የተጠቂነት ስሜትን በማስረጽ ነው ለማሸነፍና ቡድናቸውን አነሳስቶ ወደ ውጤታማነት ለመመለስ ጥረት የሚያደርጉትና ምናልባት ይህ አስተያየታቸው ከዛ የዛ አንድ አካል ሊመስል ይችላል። በጨዋታው ላይ ሊቨርፑል የነበረው አጠቃላይ የበላይነትን በቁጥራዊ መረጃዎች ለማሳየት ያክል አጠቃላይ ሊቨርፑል ከ75% በላይ የሆነ የኳስ ቁጥጥር ብልጫ ነበረው። እንደውም እንደ ፕሪሚየር ሊጉ ይፋዊ ድረገጽ ቁጥራዊ መረጃ ከሆነ ሊቨርፑል 75.8 የኳስ ቁጥጥር ብልጫ ነበረው። በአንጻሩ በኳስ ቁጥጥር በኩል ይህን ያክል ብልጫ ነበረው። የኳስ ቁጥጥሩ ይህን ያክል ከሆነ ደግሞ የኢላማቸውን የጠበቁ ሙከራዎችን ደግሞ ስናነሳ 11 ኢላማቸውን የጠበቁ ሙከራዎችን ሊቨርፑል ማድረግ ሲችል ቶተናም ደግሞ ማድረግ የቻለው ሁለት ብቻ ነው። ከነዚህ ሁለት ኢላማቸውን የጠበቁ ሙከራዎች ነው አንዱን ጎል ማስቆጠር የቻለው። በኳስ ቅብብል በኩልም እንደዚሁ ሊቨርፑሎች የተሻለ የኳስ ቅብብል ነበራቸው ማለት ይቻላል። 813 ጊዜ የሊቨርፑል ተጫዋቾች ኳስ ሲቀባበሉ የቶተናም ተጫዋቾች 254 ጊዜ ነው ኳስ መቀባበል የቻሉት። በእርግጥ ዦዜ ሞሪኒዮ እንደዚህ አይነት proactive የሆኑ ቡድኖች ወይም ደግሞ ቢያንስ ከሳቸው በደረጃ የላቀ ወይም ደግሞ ከሳቸው ቡድን ጋር እኩያ የመሰላቸውን ቡድን ሲገጥማቸው ኳሱን ለመቆጣጠር ፈቃደኛ አይደሉም። የዦዜ ሞሪኒዮ ቡድኖች ኳሱን ለተጋጣሚያቸው በመስጠት ተጋጣሚያቸው ኳሱን ተቆጣጥሮ ወደ ራሳቸው የግብ ክልል በተጠጋ ቁጥር በመልሶ ማጥቃት እንቅስቃሴ ነው ቡድናቸው ተጋጣሚያቸው ላይ ጎል ለማስቆጠርና ለማሸነፍ ጥረት የሚያደርጉት። ጠንካራ የሚባል የመከላከል መስመርም በብዛት እንደሚገነቡ ይታወቃል እና ትናንትናም ይህንን በሚያመለክት መልኩ ነበር ጨዋታው በሊቨርፑል የበላይነት እስከ መጨረሻው ደቂቃ ድረስ ተዘልቆ በሊቨርፑል አሸናፊነት እንደዚሁ የተጠናቀቀው። ትናንትና ጎል ያስቆጠረው እና ከሳን ሂንግሚን ጋር 11 ጎል አስቆጥሮ የእንግሊዝ ፕሪሚየር ሊግ ኮከብ ጎል አስቆጣሪነትን የዘንድሮን ማለት ነው እየመራ የሚገኘው መሐመድ ሳላህ የጨዋታው ኮከብ ሆኖ ተመርጧል። ትናንትና መሐመድ ሳላህ ድንቅ የሆነ ምሽትን እንደዚሁ አሳልፎ ነበር ማለት ይቻላል። ሊቨርፑል ሰባት ተከታታይ የሊግ ጨዋታዎችን በሜዳው ማሸነፍ ችሏል። በአጠቃላይ ደግሞ በእንግሊዝ ፕሪሚየር ሊግ በሜዳው ባደረጋቸው ያለፉት 66 ጨዋታዎች ምንም ጨዋታዎች አልተሸነፈም እና የርገን ክሎፕ ወደ ሊቨርፑል ከመጡ በኋላ አንፊልድን ምን ያክል ጠንካራ ምሽግ እንዳደረጉት ማሳያ ነው። በእርግጥ ከሜዳቸው ውጭ በተለያዩ ቡድኖች ሲሸነፉ እናስታውሳለን። ዘንድሮ እንኳን በአስቶን ቪላ 7-1 እስከ መሸነፍ ደርሰው ነበር። አምናም እንደዚሁ ሳይሸነፉ ዋንጫውን ያነሳሉ ወይ ተብሎ ሲጠበቅ በዋትፎርድ ተሸንፈዋል፣ በአርሰናልም ተሸንፈዋል። በማንቸስተር ሲቲም የ4-0 ሽንፈት እንደደረሰባቸው እናስታውሳለን። ነገር ግን የእነዚህ ሁሉ ሽንፈቶች የገጠሟቸው ከሜዳቸው ውጭ ነው። በሜዳቸው ግን ሊቨርፑሎች ቀዮቹ የማይቀመሱ መሆናቸውን በድጋሚ ትላንትና ምሽትም እንደዚሁ አስመስክረዋል። ቶተናም ሊቨርፑልን አንፊልድ ላይ ካሸነፈ 10 ዓመታት እንደሚያልፉ ትላንትና ምሽት ተረጋግጧል። ከዚህ ቀደም ሃሪ ሬድናፕ የቶተናም አሰልጣኝ ሳሉ ነበር በ2011 አሸንፎ የነበረው። ያው የአውሮፓውያኑ 2020 ደግሞ እየተጠናቀቀ ነው የሚገኘውና ቀጣዩ 2021 ላይ ምናልባት አንፊልድ ላይ ሊቨርፑል በቶተናም ካልተሸነፈ በስተቀር በነጮቹ ቶተናሞች ሊቨርፑልን ካሸነፉ 10 ዓመታት እንዳለፏቸው ትላንትና ምሽት ተረጋግጧል። የርገን ክሎፕና ዦዜ ሞሪኒዮ ትላንትና ምሽት ለ12ኛ ጊዜ ነው በአሰልጣኝነት ታሪካቸው የተገናኙት። ክሎፕ ስድስቱን አሸንፈው በአራቱ አቻ ወጥተው ሁለት ጊዜ ብቻ ነው ሽንፈት የገጠማቸውና ጀርመናዊ አሰልጣኝ ፖርቹጋላዊው ላይ ምን ያክል የበላይነት እንዳላቸው ማሳያ ነው። ሊቨርፑል በ28 ነጥብ የሊግ መሪነቱን ከትላንት ምሽት ተጋጣሚ ቶተናም እንደዚሁ ተረክቧል። አርሰናልና ሳውዛምፕተን ኤምሬትስ ላይ ያደረጉት ጨዋታ በ1 አቻ በሆነ ውጤት ነው የተጠናቀቀው። በእርግጥ ሳውዛምፕተን አስቀድሞ በቲዮ ዋልኮት በቀድሞ የአርሰናል ተጫዋች አማካኝነት 18ኛ ደቂቃ ላይ ጎል አስቆጥሮ ነበር። ለዚህ ጎል መቆጠር ደግሞ የኬራን ቴርኒና የቡካዮ ሳካ አለመናበብ ትልቅ አስተዋጽኦ አድርጎ ነበር። ኳሱንም ለማዳን የአርሰናሉ ግብ ጠባቂ በርንድ ሌኖ ወደ ቲዮ ዋልኮት ቀረብ ብሎ ነበር። ነገር ግን ቲዮ ዋልኮት በ chip ወይም ደግሞ ኳሱን በበረኛው አናት ላይ በማሳለፍ ነው ጎል ማስቆጠር ችሎ የነበረውና እጅግ በጣም ጥሩ የሚባል ጎል ነው። ወደ ሳውዛምፕተን ካመራ በኋላ ቲዮ ዋልኮት ከዚህ ቀደም በእንግሊዝ ብሔራዊ ቡድንና በአርሰናል ደጋፊዎች ጭምር የተጣለበትን ተስፋ በስተርጅና እያሳየ ነው ማለት ይቻላል። ያው በስተርጅና ሲባል እድሜው ገና ቢሆንም ወደ እግር ኳስ ማቆሚያ እድሜው አካባቢ ነው የሚገኘው። አሁን እድሜው 30ዎቹን ስለተሻገረ በዚህ እድሜው ነው አሁን ጥሩ የሚባል እንቅስቃሴ እያሳየ የሚገኘው። አሰልጣኝ ራልፍ ሀዘንሁትል ቡድን ትላንትና ምሽት ያሸንፋል ተብሎ ነበር ሲጠበቅ የነበረው ከአርሰናል ሰሞነኛ አቋም አንጻር። በጨዋታውም እንደዚሁ የተሻለ የበላይነት ነበረው። በጎል ሙከራዎችን በኩል ጥሩ የሚባል ምሽቱን አሳልፎ ነበር ሳውዛምፕተን። በቲዮ ዋልኮትም ጎል ቀዳሚ መሆን ችሎ ነበር። ነገር ግን ፒየር ኤምሪክ ኦባሚያንግ ለበርካታ ጨዋታዎች ጎል ማስቆጠር ያልቻለው አጥቂ በ52ኛው ደቂቃ ለቡድኑን አቻ ያደረገችና ከሽንፈት የታደገች፣ እርሱንም ደግሞ ከጎል ድርቅ የታደገች ጎል እንደዚሁ አስቆጥሯል። ለዚህ ጎል መቆጠር መጀመሪያ ላይ ለሳውዛምፕተን ጎል መቆጠር ጥፋት በመስራቱ በኩል አስተዋጽኦ ከነበራቸው ተጫዋቾች መካከል አንዱ የሆነው ቡካዮ ሳካና ሌላኛው የአርሰናል አካደሚ ፍሬ የሆነው ወጣቱ ሮይስ ኔልሰን የነበራቸው ሚና ትልቅ ነበር ማለት ይቻላል። ጋቦናዊ አጥቂም ከስድስት የሊግ ጨዋታዎች በኋላ ነው ጎል ማስቆጠር የቻለው እና ከዚህ ቀደም ወደ እንግሊዝ ምድር ከመጣ በኋላ የእሱን ያክል ጎል ያስቆጠረ አጥቂ የለም የተባለለት ጋቦናዊ አጥቂ በአርሰናል አዲስ ውል ከፈረመ በኋላ ግን የቀደመ ብቃቱ ላይ አለመገኘቱን ተከትሎ በርከት ያለ ትችት ነበር ይሰነዘርበት የነበረው። አርሰናልም ከሶስት ተከታታይ የሊግ ሽንፈት በኋላ ነጥብ ማግኘት ችሏል። በዚህ ጨዋታ ላይ ግን ብራዚላዊ ተከላካይ ጋብርኤል ማጋሌሽ በ62ኛው ደቂቃ በሁለተኛ ቢጫ ካርድ ከሜዳ መውጣቱ ለአርሰናሎች ሌላ ስጋት ነው እየፈጠረባቸው የሚገኘው። ተጫዋች በክረምቱ የዝውውር መስኮት ወደ አርሰናል ከተዘዋወረ በኋላ በጣም በብዙ ይታማ የነበረውን የአርሰናልን የመከላከል መስመር እንዴት እንዳስተካከለው ተመልክተናል እና ትናንትና ምሽት በእርግጥ straight red ወይም ደግሞ ቀጥታ ቀይ ካርድ ቢሆን ኖሮ ከዚህ በላይ ጨዋታዎችን ነበር miss ያደርግ የነበረው። ነገር ግን የተመለከተው ቀይ ካርድ በሁለተኛ ቢጫ ስለሆነ በቀጣይ አርሰናል ቅዳሜ ከኤቨርተን ጋር የሚያደርገው ጨዋታ ብቻ ነው የሚያልፈው። ሌሎች ጨዋታዎችን ስንመለከት ሌስተር ሲቲ በሜዳው በኤቨርተን 2-0 ተሸንፏል። ሪቻርልሰን በ21ኛው ደቂቃ እና ሜሰን ሆልጌት በ72ኛው ደቂቃ ነው ጎሎችን ለካርሎ አንቸሎቲ ቡድን ኤቨርተን ማስቆጠር የቻሉት። አሌክስ ኢዮቢ ሪቻርልሰን ላስቆጠራት ጎል ኳሱን አመቻችቶ በማቀበል በኩል የተሻለ ሚና ነበረው። አሌክስ ኢዮቢ እንደሚታወቀው ከአርሰናል ወደ ኤቨርተን ተዘዋውሯል እና አርሰናል ከሸጣቸው ተጫዋቾች መካከል ከፍተኛው ገንዘብ ያገኘበት ተጫዋች አሌክስ ኢዮቢ ነው። ለኤቨርተን ሲሸጠው 40 ሚሊዮን ፓውንድ በላይ ገቢ አግኝቶበታል ና ከአርሰናል ወደ ኤቨርተን ሲዘዋወር ከፍተኛ ገንዘብ የወጣበት ተጫዋች በአሰልጣኝ ካርሎ አንቸሎቲ ስር እንደዚሁ ጥሩ የሚባል ቆይታን ነው እያደረገ የሚገኘው። በኳስ ቁጥጥሩ በኩል ሌስተር ሲቲ የተሻለ ብልጫ ቢኖረውም ኤቨርተን ግን የሚፈልገውን ነገር ማሳካት የሚፈልገው ቡድን ወይም ማሸነፍ የሚፈልገው ቡድን ኤቨርተን ይመስል ነበር። ጎሎችን በማስቆጠር በኩል፣ ወደ ተቃራኒ ግብ ክልል ቶሎ ቶሎ በመድረስ በኩልና ሙከራዎችን በማድረጉም በኩል እንደዚሁ ጥሩ የሚባል ምሽት ነበር ትላንትና አሳልፎ የነበረው። ትላንትና ምሽት ሌስተር ሲቲ ይህንን ጨዋታ አሸንፎ ቢሆን ኖሮ ቶተናም መሸነፉን ተከትሎ ሁለተኛ ደረጃን ከቶተንሃም ሆትስፐርስ መረከብ ይችል ነበር። ነገር ግን ይህንን ማድረግ ሳይችል ቀርቷል። ጭራሽ እንደውም ወደ አራተኛ ደረጃ ወርዷል። ትላንትና ከአርሰናል ጋር ነጥብ የተጋራው ሳውዛምፕተን ወደ ሶስተኛ ደረጃ ከፍ ብሏል። ብሬንደን ሮጀርስ ኤቨርተንን በአሰልጣኝነት ታሪካቸው ማሸነፍ የቻሉት ሁለት ጊዜ ብቻ ነው። ከዚህ ቀደም የሊቨርፑል አሰልጣኝ ሳሉ አንድ ጊዜ ብቻ ነው ማሸነፍ የቻሉት። እንደዚሁ ወደ ሌስተር ሲቲ ከመጡ በኋላም አንድ ጊዜ ብቻ ነው ማሸነፍ የቻሉት እና እስካሁን ድረስ ኤቨርተንን በገጠሙባቸው ጨዋታዎች በሙሉ ሁለት ጊዜ ብቻ ማሸነፋቸውን ተከትሎ ከጉዲሰን ፓርኩ ክለብ ጋር ያላቸው ሪከርድ ደካማ መሆኑን ትናንትና ምሽትም እንደዚሁ አሳይተዋል። ሌሎች ጨዋታዎችን ስንመለከት ሊድስ ዩናይትድ ቅድም እንዳነሳነው ኒውካስል ዩናይትድን 5-2 አሸንፏል። ዌስትሃም እና ክሪስታል ፓላስ ያደረጉት ጨዋታ ደግሞ እንደዚሁ 1-1 ተጠናቋል። ዛሬም እንደዚሁ ቀጥሎ ይደረጋሉ ጨዋታዎች። ማንቸስተር ዩናይትድ ከሼፊልድ ዩናይትድ ጋር ዛሬ የሚያደርገው ጨዋታ እንደዚሁ ይጠበቃል። የስፔን ላሊጋ አንድ ጨዋታ እንደዚሁ ትላንትና ምሽት ተደርጎ ነበር። ባርሴሎና በሜዳው ካምፕ ኑ ሪያል ሶሴዳድን አስተናግዶ 2-1 አሸንፏል። ዊሊያን ዦዜ በ27ኛው ደቂቃ ሪያል ሶሴዳድን የማኑኤል አልጓቺልን ቡድን ቀዳሚ አድርጎ ነበር። ነገር ግን ጆርዲ አልባ በ31ኛው ደቂቃ፣ ፍሬንኪ ዲዮንግ በ43ኛው ደቂቃ ያስቆጠሯቸው ጎሎች የአሰልጣኝ ሮናልድ ኪውመን ቡድን አሳማኝ ባልሆነ ብቃትም ጭምር ጨዋታውን እንዲያሸንፍና ደረጃውን ወደ አምስተኛ ከፍ እንዲያደርግ አድርገውታል። በዘንድሮ የስፔን ላሊጋ አስደናቂ የሚባል ጉዞ እያደረገ ይገኝ የነበረው ሪያል ሶሴዳድም ሽንፈቱን ተከትሎ ወደ ሁለተኛ ደረጃ ወርዷል። አትሌቲኮ ማድሪድ ሶስት ቀሪ ጨዋታዎች እየቀሩት ከሪያል ሶሴዳድ ጋር እኩል 26 ነጥብ ይዞ አንደኛ ደረጃ መረከብ ችሏል። ያው በስፔን ጥሩ የሚባል እንቅስቃሴ ላይ ነው የሚገኙት ሁለቱም ቡድኖች፣ ሪያል ሶሴዳድም ሆኑ አትሌቲኮ ማድሪድ ጥሩ የሚባል እንቅስቃሴ ላይ ነው ይገኙ የነበሩት። በተለይ ሪያል ሶሴዳድ ካለው አጠቃላይ የቡድን ስብስቡ አንጻር አሁን ያለበት ደረጃ ከሚገባው በላይ ነው ማለት ይቻላል። በእርግጥ በወጣቶችና ልምድ ባላቸው ተጫዋቾች ነው ቡድኑ እየተዋቀረ የሚገኘው። ጥሩ የሚባል እግር ኳስን እየተጫወቱ የሚገኙት፣ አሳማኝ በሆነ ብቃትም ነው ተጋጣሚዎቻቸውን እያሸነፉ የሚገኙት እና ትናንትና ምሽትም ባርሴሎናን ፈትነውታል ማለት ይቻላል። የአሰልጣኝ ሮናልድ ኪውመን ቡድን ግን ቢያንስ ቡድኑ አጠቃላይ የቡድኑ ተጫዋቾች ያላቸውን ልምድ ተጠቅሞ ትናንትና ምሽት እንደዚሁ አሸንፏል። የጣሊያን ሴሪያ ጨዋታዎችም እንደዚሁ ምሽቱን ቀጥለው ተደርገው ነበር። ተጠባቂ የነበረው የኢንተር ሚላንና የናፖሊ ጨዋታ በኢንተር ሚላን 1-0 አሸናፊነት ተጠናቋል። ሮሜሉ ሉካኩ በ73ኛው ደቂቃ ከፍጹም ቅጣት ምት ያስቆጠራት ጎል ነች የአሰልጣኝ አንቶኒዮ ኮንቴን ቡድን አሸናፊና ወደ መሪው ይበልጥ እንዲቀርብ ያደረገችው። ጨዋታው ውጥረት የበዛበት ነበር። ሁለት ትልልቅ ቡድኖች የሚያደርጉት ጨዋታ አይመስልም ነበር። ቢያንስ በ profile ደረጃ ሲታዩ እነዚህ ሁለት ቡድኖች ትልልቅ የሚባሉ ቡድኖች ናቸው። በጣሊያን ብሎም ደግሞ በአውሮፓ ጥሩ የሚባል የውጤት ታሪክ ያላቸው ክለቦች እንደመሆናቸው መጠን እንደዚሁ ዘንድሮ ደግሞ የጣሊያን ሴሪያ ላይ እያሳዩት ከሚገኙ ተጋጣሚዎቻቸውን ከሚያሸንፉበት መንገድ አንጻር ጥሩ የሚባል ክፍት የሆነ ጨዋታ፣ በርከት ያሉ ጎሎች እንመለከትበታለን ተብሎ ነበር ተጠብቆ የነበረው። ግን ጨዋታው አካላዊ ንክኪዎች የበዙበት፣ በርከት ያሉ ጥፋቶች የተሰሩበትና ስምንት ቢጫ ካርድና አንድ ቀይ ካርድ የተመዘዘበትም ጨዋታ ነው። ሎሬንዞ ኢንሲኜ የናፖሊ አምበል ነው በ71ኛው ደቂቃ በቀጥታ ቀይ ካርድ ከሜዳ የተሰናበተው። ኢንተር ሚላን ጨዋታው ማሸነፉን ተከትሎ ከመሪው ኤሲ ሚላን ጋር ያለውን የነጥብ ልዩነት ወደ አንድ አሳንሷል። ነጥቡን 27 በማድረስ ኤሲ ሚላን 28 ነጥብ ነው ያለው። አሁንም ወደ መሪው ተርታ እየጠጋ ነው የሚገኘው። ዘንድሮ አንቶኒዮ ኮንቴ የስኩዴቶን ዋንጫ እንዲያነሱ ከክለቡ ባለሀብቶች ግዴታ የተጣለባቸው ነው የሚመስሉ። ምክንያቱም በጣም በርካታ ልምድ ያላቸው ተጫዋቾች አሏቸው። ከግብ ጠባቂ ጀምሮ እስከ አጥቂ ድረስ ኢንተር ሚላን በጣም በርካታ ከዋክብትን ሰብስቧል። ልምድ ያላቸው ተጫዋቾችን ስንመለከት ቢያንስ በኢንተር ሚላን በጣሊያን ሴሪያ በዘንድሮ ውድድር ዓመት ቢያንስ እስከ ጥር ድረስ እጠቀምባቸዋለሁ ብሎ ካስመዘገባቸው 25 ተጫዋቾች ውስጥ 12ቱ እድሜያቸው 30ና ከዛ በላይ ነው። አንቶኒዮ ኮንቴ በአጭር ጊዜ እቅድ ውጤት ለማምጣት የሚያስበው አሰልጣኝ እንደሆኑ የሚያመላክት ነው። ትልልቅ የሚባሉ ተጫዋቾች፣ እንደ እድሜያቸው ትልልቅ የሆኑ እንደ አሽሊ ያንግ ያሉ ተጫዋቾች፣ እንደ አሌክሳንደር ኮላሮቭ ያሉ ተጫዋቾችን ሲያስፈርሙ ተመልክተናል። ይህ በመከላከሉ በኩል ጥሩ የሚባል እገዛ ነው እያደረገላቸው የሚገኘው። ከዛ ውጭ እንደ ስቴፋን ዴቭሬይ እና ሚላን ሽክሪኛር ያሉ በጣሊያን ሴሪያ ልምድ ያላቸው ተከላካዮችንም እንደዚሁ ይዘዋል። ግብ ጠባቂያቸው ሳሚር ሃንዳኖቪችም በአውሮፓ የሚገባቸውን ክብር ካልተሰጣቸው ግብ ጠባቂዎች መካከል አንዱ ነው። በመሀል ሜዳ በኩልም እንደዚሁ እንደ አርቱሮ ቪዳል፣ እንደ ራጃ ናይንጎላን ያሉ ተጫዋቾች አሏቸው። ኢቫን ፔርሲች በመስመሩ በኩል እንደዚሁ ጥሩ የሚባል አገልግሎት ነው የሚሰጣቸው። እንደ ሮሜሉ ሉካኩ፣ እንደ ላውታሮ ማርቲኔዝ እና አሌክሲስ ሳንቼዝ ያሉ አጥቂዎችም ደግሞ ኢንተር ሚላን ዘንድሮ የስኩዴቶን ዋንጫ ማንሳት አለበት የሚባል አይነት ቡድን አድርገውታል። በእርግጥ አሰልጣኙ እነዚህን ተጫዋቾች የሚጠቀሙበት መንገድ ትክክል ነው የሚለው ራሱን የቻለ ጥያቄ የሚያስነሳ ቢሆንም ዞሮ ዞሮ ግን ትላንትና ምሽት ማሸነፉን ተከትሎ ሁለተኛ ደረጃን እንደዚሁ አጠናክሮ ቀጥሏል። ኤሲ ሚላን ላይም ጫና እየፈጠረበት ይገኛል። ዩቬንቱስና አታላንታ ያደረጉት ጨዋታ ፌዴሪኮ ኪዬዛ 29ኛ ደቂቃ ላይ ባስቆጠረው ጎል ዩቬንቱስ 1-0 እየመራ ቆይቶ ነበር። ነገር ግን ሬሞ ፍሬውለር በ57ኛው ደቂቃ ለአሰልጣኝ ጂያምፔሮ ጋስፔሪኒ ቡድን አታላንታ ጎል አስቆጥሯል። ክርስቲያኖ ሮናልዶ በዚህ ጨዋታ ላይ ፍጹም ቅጣት ምት ስቷል። ምናልባት ይህንን ፍጹም ቅጣት ምት ቢያስቆጥር ኖሮ ዩቬንቱስ የሚያሸንፍበትንና ከኤሲ ሚላን ጋር ያለውን የነጥብ ልዩነትም ወደ 2 ዝቅ የሚያደርግበትን አጋጣሚ መፍጠር ይችል ነበር። ከዛ ውጭ ደግሞ በግሉም ደግሞ የካፖካኖኔሪውን የጣሊያን ሴሪያ ኮከብ ጎል አስቆጣሪነት ፉክክሩንም በ11 ጎል የመምራት እድልም ይኖረው ነበር። ያንን ፍጹም ቅጣት ምት ቢያስቆጥር ኖሮ 10 ጎሎች ይዞ ከዝላታን ኢብራሂሞቪች እና ሮሜሉ ሉካኩ ጋር በጋራ ይህንን የጣሊያን ሴሪያ የኮከብ ጎል አስቆጣሪነት ፉክክርን እየመራ ነው የሚገኘው። ዩቬንቱስ ደረጃውን ወደ ሶስተኛ ቢያሳድግም ከሚላን ጋር ያለውን ልዩነት እንደዚሁ በይበልጥ የሚያጠብበትን እድል አባክኗል። ሌሎች ጨዋታዎችን ስንመለከት ኤሲ ሚላን ከሜዳ ውጭ ከጄኖዋ ጋር ተጫውቶ በተከታታይ ጨዋታዎች ነጥብ ጥሏል። 2-2 ጨዋታውን አጠናቋል። ማቲያ ዴስትሮ በ47ኛና በ60ኛው ደቂቃ ለጄኖዋ ጎል አስቆጥሮ ነበር። ነገር ግን ዳቪዴ ካላብሪያና ፒየር ካሉሉ 52ኛና 83ኛ ደቂቃ ላይ ያስቆጠሯቸው ጎሎች የአሰልጣኝ ስቴፋኖ ፒዮሊ ቡድን ቢያንስ ከሽንፈት እንዲድን አድርገውታል ማለት ይቻላል። ኤሲ ሚላን አጀማመሩ በጣም አስደናቂ ነበር። አምናም የውድድር ዓመቱን የጨረሰበት መንገድ እጅግ በጣም ደስ የሚል ነበር። ያ ታላቁ ሚላን ሊመለስ ነው ወይ እየተባለ ነበር ይገኝ የነበረው። ነገር ግን በተከታታይ ሁለት ጨዋታዎች ነጥብ ጥሏል። እስካሁን ግን ሽንፈት አልገጠመውም። ዝላታን ኢብራሂሞቪች በጉዳት ምክንያት ከቡድኑ ከተቀነሰ በኋላ ቡድኑ ዝላታንን በሚገባ እንዳጣው ያስታውቃል። ትልልቅ የሚባሉ ጨዋታዎች ላይ፣ ትልልቅ የሚባሉ moment ኦች ላይ ጎል በማስቆጠሩ በኩል የቡድኑ የማጥቃት እንቅስቃሴና የአሸናፊነት ስነልቦናን በመምራቱ በኩል የ39 ዓመቱ ስዊድናዊ አጥቂ የነበረው ሚና ትልቅ እንደነበር ተመልክተናል። ሌሎች ጨዋታዎችን ስንመለከት ፊዮረንቲናና ሳሱኦሎ ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ሄላስ ቬሮና በሜዳው በሳምዶሪያ 2-1 ተሸንፏል። ስፔዚያና ቦሎኛ 2-2 ጨዋታቸውን ሲያጠናቅቁ ካግሊያሪና ፓርማ በፓርማ ሜዳ ያደረጉት ጨዋታ 0-0 በሆነ ውጤት ተደርጓል። የእንግሊዝ ፕሪሚየር ሊግ በተለይ ማንቸስተር ዩናይትድ እና ሼፊልድ ዩናይትድ የሚያደርጉትን ጨዋታ ለመመልከት ያክል ማንቸስተር ዩናይትድ ዘንድሮ አጀማመሩ አሳማኝ አልነበረም። ነገር ግን የኋላ ኋላ ትልልቅ የሚባሉ ጨዋታዎችን እያሸነፈ ጭምር ከትልልቅ የሚባሉ ጨዋታዎች ነጥብ እየሰበሰበም ጭምር ጥሩ የሚባል ጉዞ ላይ ነው የሚገኘው። ዛሬ ካሸነፈ ደግሞ ደረጃውን እስከ አምስተኛ ድረስ ማሳደግ ይችላል። አሁን በአጠቃላይ እስካሁን ድረስ አደረጋቸው 11 ጨዋታዎች 17 ነጥብ ሰብስቦ ዘጠነኛ ደረጃ ላይ ነው የሚገኘው። በእርግጥ አንድ ተስተካካይ ጨዋታ አለው እና ዩናይትድ ያለፉትን አምስት የሊግ ጨዋታዎች አልተሸነፈም። አራቱን ሲያሸንፍ አንድ አቻ ወጥቷል። ባሳለፍነው ሳምንት መጨረሻ ላይ በማንቸስተር ደርቢ ከማንቸስተር ሲቲ ጋር 0-0 የተለያየበት ጨዋታ ብቻ ነው በአቻነት የተጠናቀቀው። ዛሬ ካሸነፈ ደረጃውን እስከ አምስተኛ ማሻሻል ይችላል በሚያስቆጠረው የጎል መጠን ተወስነው ማለት ነው። ሼፊልድ ዩናይትድ ግን ዘንድሮ ምንም ጨዋታዎችን ያላሸነፈው ብቸኛው የእንግሊዝ ፕሪሚየር ሊግ ቡድን ነው። ዘንድሮ እስካሁን ድረስ ባደረጋቸው ጨዋታዎች ማግኘት የቻለው አንድ ነጥብ ብቻ ነው። አምና ግን በ13ኛ ሳምንት የእንግሊዝ ፕሪሚየር ሊግ ሼፊልድ ዩናይትድ 18 ነጥብ ሰብስቦ ስድስተኛ ደረጃ ላይ ነው ይገኝ የነበረው። ማንቸስተር ዩናይትድ በአንጻሩ አምና በዚህ ደረጃ ከሼፊልድ በዚህ ሳምንት በ2019 ውድድር ዓመት በዚህኛው ሳምንት ላይ ከሼፊልድ ዩናይትድ ያነሰ ደረጃ ላይ ነው ይገኝ የነበረው እና ሼፊልድ ምን ያክል እየወረደ እንደመጣ የአሰልጣኝ ክሪስ ዋይልደር ቡድን እያስመሰከረ የሚገኝበትን አስከፊ የሚባል የውድድር ዓመት ነው እያሳለፈ የሚገኘው። አዳና።
መልካም፣ እንግዲህ አድማጮቻችን ስፖርታዊ መረጃዎቻችን ባደመጣችሁት መልኩ መስለው ተጠናቀዋል። አብራችሁ ስለነበራችሁ ስላደመጣችሁ ነው የምጨምር እጅግ አድርገን ነው የምናመሰግነው።